የአማራ ባንክ በኢትዮጵያ የባንክ ኢንዱስትሪ ውስጥ በርካታ ትላልቅ ሊባሉ የሚችሉ ነገሮችን አድርጎ ነው ወደ ባንክ ኢንዱስትሪው የሚገባው የሚሉት አቶ አስቻለው፣ በኢትዮጵያ እስከዛሬ ከነበሩት ባንኮች ሁሉ የተለየ ነገር አድርጎ መምጣቱን በመግለጽ ተከታዩን በምሳሌነት ይጠቅሳሉ።
ለምሳሌ አማራ ባንክ ከ160,000 በላይ ባለአክሲዮኖች አሉት። ከዛ ውጪ አማራ ባንክ በተከፈለ ካፒታል ወደ 6.5 ቢሊየን ቃል የተገባ ወይም ደግሞ subscribed capital ይዞ ወደ ባንክ ኢንዱስትሪው ይገባል ማለት። ቅዳሜ ሰኔ 11 ቀን 2014 ዓ.ም. የባንካችን የምረቃ እና ይፋዊ የስራ ጅማሮ በጋራ አካባቢ በሚገኘው ዋና መስሪያ ቤት 70 ቅርንጫፎችን ይዞ ስራ ይጀምራል ማለት ነው። እስከ ሰኔ 30 በኢትዮጵያ አቆጣጠር ቅርንጫፎችን ቁጥር ወደ 100 ከፍ ያደርጋል ማለት ነው።
ባንኩ የሚሰራው በአማራ ክልል ብቻ ነው ወይስ በሁሉም የኢትዮጵያ ክልሎች ነው?
የአማራ ባንክ ከሰሜን፣ ከደቡብ፣ ከምስራቅ፣ ከምዕራብ በሁሉም በሀገራችን አካባቢዎች የባንክ አገልግሎት ነው የሚሰጥ። የአማራ ባንክ ባለ አክሲዮኖችን ብናይ ለምሳሌ ወደ 50% የሚጠጋው አክሲዮን የገዙት አዲስ አበባ ላይ ሲሆን ወደ 20% አካባቢ አማራ ክልል ላይ፣ 30% የሚጠጋው በሁሉም የሀገራችን ክልል ላይ የሚገኝ ማህበረሰብ ነው የአማራ ባንክን አክሲዮን የገዛው ማለት ነው። ስለዚህ ይሄ ሰፊ የህዝብ መሰረት ያለው፣ ሰፊ የህዝብ ስርጭት ያለው መሆኑን የሚያሳየው በዚሁ አግባብ በሁሉም የሀገራችን አካባቢዎች ቅርንጫፉን ከፍቶ የሚሰራ ነው የሚሆነው ማለት ነው። 70 ቅርንጫፎችንም ብናይ በሁሉም የሀገራችን ክፍሎች ተሰራጭተው ነው የሚገኙት ማለት ነው።
በደብረ ብርሃን ዩኒቨርሲቲ የፋይናንስ መምህርና የምጣኔ ሀብት ባለሙያ የሆኑት ዶክተር ሲሳይ ሙላቱ የአማራው ባንክ አመሰራረቱ ልክ እንደ ሌሎቹ ሁሉ ተገፍቶ በኖረ ማህበረሰብ የመጣውን የፖለቲካ ለውጥ ተከትሎ የተቋቋመ ባንክ ነው ይላሉ።
በርካታ ባንኮች በብሔር ስም ተደራጅተው ይሰሩ የነበሩ ባንኮች አሉ። አማራ ባንክም ያው እንደ ህዝብ የአማራ ህዝብ የተገፋ ህዝብ ነው። ከፍተኛ ጫና የነበረበት፣ በጣም መዋቅራዊ በሆነ መልኩ economically፣ politically፣ socially እንዲገለል የተደረገ ማህበረሰብ ነው። ትግል ራሱን ነጻ ለማድረግ፣ ከባርነት ለማውጣት ከፍተኛ የሆነ ትግል አድርጎ ያን ለውጥ ማምጣት ራሱን ተከትሎ የመጣ ነው። Politically የፖለቲካ ለውጡን ተከትሎ የመጣ ባንክ ነው። በሁሉም የሀገራችን ክፍል ያለው አማራው ብቻ ሳይሆን ሌላው ማህበረሰብ በስፋት የተሳተፈበት ባንክ ነው።
እዚህ ዩናይትድ ስቴትስ ዋሽንግተን ዲሲ አካባቢ ነዋሪ የሆኑት የቀድሞ የዓለም ባንክ አማካሪና የምጣኔ ሀብት ባለሙያው ዶክተር አክሎግ ቢራራ የአማራ ባንክ እንዲቋቋም ግፊት ሲያደርጉ የቆዩ መሆኑን ገልጸው የዘውግ ስያሜ ይዞ ባይቋቋም መልካም ነበረ ብለዋል። ይሁን እንጂ አሁንም ቢሆን መታሰብ ያለበት ባንኩ ሊሰጠው ከሚችለው አገልግሎት አንጻር መሆኑን ይገልጻሉ።
ይህ በዘውግ መቋቋም የአማራ ባንክ ይባላል። የአማራ ባንክ የሚለው ስም ራሱ የሚያሳየው ምንድን ነው? በአማራው ክልል ብዙ አገልግሎት የማያገኝ፣ ባንክ አገልግሎት የማያገኝ ህዝብ አለ ማለት ነው። እዚያ ላይ ማተኮሩ ተገቢ ነው። ምክንያቱም ገበሬዎች አሉ፣ ሴቶች አሉ፣ ወጣቶች አሉ፣ ስራ ለመጀመር የሚፈልጉ በጣም dynamic የሆነ ህዝብ ያለባት ሀገር ናት። ወጣት ትውልድ ነው ያለበት። ስለዚህ ያ አገልግሎት መድረሱ ለአማራው ክልል ኋላ ቀር የሆነ ክልል ነው። አገልግሎቱ ብሔራዊ ቢሆን እመርጣለሁ፣ ግን ብሔራዊ ለመሆን ብዙ ጊዜ የሚያስፈልገው ይመስለኛል። ግን ይህ አገልግሎት በጥራት በብቃት collateral ለምሳሌ መያዣ የሚለው ብዙ ሰዎችን ያገላቸዋል። ስለዚህ መያዣው ምን ይሆናል የሚለውን ሁሉ አስበውበት የሚሰሩበት ይመስለኛል። ስለዚህ የተለየ ይሄ ባንክ ምንድን ነው ፋይዳው የሚለው በአማራው ክልል under banked ወይም የባንክ አገልግሎት የማያገኘው ህዝብ በጣም ግዙፍ ነው። ስለዚህ ያን ማድረጉም ጠቃሚ ነው። በተጨማሪ አንዱ እንዲያው flag ለማድረግ የምፈልገው አሁን የውጭ ባንኮችም ወደ አገር ቤት እንዲገቡ ይደረጋል ተብሏል። ይህ በሚሆንበት ጊዜ ውድድር በጣም አስፈላጊ ይሆናል ማለት ነው እና አንዳንዶቹ ባንኮች በጣም ትንንሽ የሆኑት በአንድ ላይ ሆነው አቅማቸውን ቢያጠናክሩ ይመረጣል። እንዲሁ ዝም ብሎ ባንክ አለኝ ባንክ መስርቻለሁ ማለቱ በቂ አይደለም። ውድድር በሚኖርበት ጊዜ አንዳንዶቹ ባንኮች ሊከስሩ ይችላሉ። እንዳይከስሩ ከተፈለገ አቅማቸውን ማጠናከር ያስፈልጋል።
አቶ ሰይድ መሐመድ በወልዲያ ዩኒቨርሲቲ የአካውንቲንግ እና የፋይናንስ መምህር ናቸው። የባንኮች አማራጭ መብዛት በተለይ ለአርሶ አደሩ ራሱን የቻለ ጠቀሜታ እንደሚኖረው ያስረዳሉ።
አብዛኛው ማህበረሰብ የባንክ አገልግሎት ለማግኘት የተለያዩ ኪሎ ሜትሮችን ተጉዞ ነው። አሁን ባንክ በጠፋ ቁጥር ባንኩ በየወረዳ ወይም በየቀበሌ ምናምን ስለሚገባ ህብረተሰቡ በቀላሉ ችግሩ መቅረፍ ይችላል። ለዛም ሲባል ባንኮች መስፋት ለህብረተሰቡ ጥቅም አላቸው ብዬ አምናለሁ። ሌላኛው ደግሞ በአንድ ባንክ ወይም ሁለት፣ ሶስት እና አራት ባንክ አገሪቱ ከተያዘች፣ monopolize ከተደረገች የተለያዩ አገልግሎቶችን ወይም ደግሞ አማራጭ service ኦችን ህብረተሰቡ ሊያገኝ አይችልም። ምክንያቱም እነዛ ሁለት ወይም ሶስት ባንኮች ብቻ monopolize ስለሚያደርጉት የትም አማራጭ መሄጃ አማራጭ ስለሌላቸው service ኡን የሚያገኙት የግዴታ ከነዛ ባንኮች ብቻ ስለሚሆን አማራጭ እንዲያጡ ስለሚያደርጋቸው እነዚህ ባንኮች ማስፋፋታቸው ለህብረተሰቡ ትልቅ ሚና ይጫወታል ብዬ አምናለሁ። ህብረተሰቡ ሲፈልግ እነዚህ አማራጮች ስላሉት interest rate መሰረት አድርጎ ሊሆን ይችላል፣ Accessibility መሰረት አድርጎ ሊሆን ይችላል። የተለያዩ ነገሮችን ብቻ መሰረት አድርጎ ፈለገበት ባንክ የ financial service ኡ ሊጠቀም ይችላል ማለት ነው።
አብዛኞቹ ኢትዮጵያውያን የባንክ ተጠቃሚዎች አለመሆናቸውን የገለጹት አቶ ሰይድ የባንክ አገልግሎት ተጠቃሚ ከሆኑትም ውስጥ ድሆች እንዲያስቀምጡ፣ ሀብታሞች እንዲበደሩ አገልግሎት ለመስጠት ብቻ የተቋቋሙ የባንኮች አሰራር አለ በማለት አዲስ የሚቋቋመው የአማራ ባንክ የብድር አሰጣጡን ማስተካከል አለበት ይላሉ።
ግን ከዛ በፊት አብዛኛው ማህበረሰብ፣ የድሃ ማህበረሰብ for example የሚያገኘው deposit አገልግሎት ብቻ ነው። ማለት ባንክ ቤት ውስጥ deposit ማድረግና ከዛ ትርፍራፊ ወለድ አለች፣ እሷን የመጠቀም መብት ብቻ ነው የተሰጠው። የብድር አገልግሎት ሲሰጥ አይደለም። ስለዚህ የብድር አገልግሎትን ቢሰጥም more ህብረተሰቡ ተጠቃሚ ይሆናል ብዬ አስባለሁ። እስካሁን ድረስ ያየናቸው የኢትዮጵያ private ባንኮች የ loan አገልግሎት የሚሰጠው ለሀብታም ማህበረሰብ ወይም ደግሞ ሀብታም ለሚባሉ ሰዎች ብቻ ስለሆነ እነሱ ምን ይፈራሉ? Risk የሚባለውን ነገር፣ ብሬ ላይመለስ ይችላል የሚለውን risk ስለሚፈሩ የ loan አገልግሎት እየሰጡ አይደለም። ይህን የ loan አገልግሎት የሚሰጥ ከሆነ ህብረተሰቡ more ተጠቃሚ ይሆናል ማለት ነው። አብዛኛው ማህበረሰብ financial exclude ሊሆን አይችልም ብዬ አምናለሁ።
በአማራ ስም የተደራጀው ባንክ የፖለቲካ አንድምታ ያለው መሆኑን የሚገልጹት የመኖራቸውን ያህል ስያሜውን በመያዙ የሚኖረውን የቢዝነስ ጠቀሜታም የሚያስረዱ አሉ። ለምሳሌ በንግድና በባንክ ዘርፍ ትልቅ ወጪ የሆነውን የማስታወቂያ ወጪ በመቀነስ ረገድ ትልቅ ጥቅም ያለው መሆኑን አቶ ሰይድ ያስረዳሉ።
ብሔር ነክ ወይም ደግሞ የብሔር ስም ይዘው የሚንቀሳቀሱ ባንኮች የ financial cost ን፣ ማለት እነዚህ የማስታወቂያ ማለት የ advertisement ምናምን cost ኦች ብዙ incur ላያደርጉ ይችላሉ። ምሳሌ ለቢዝነስ ብቻ ተቋቁሞ ስማቸውን በሌላ ወይም ደግሞ ብሔር ነክ ያልሆነ ስም ይዘው የሚንቀሳቀሱ ባንኮች financial cost incur ያደርጋሉ። የማስታወቂያ cost ምናምን የመሳሰሉትም ማለት ነው። አሁን ብሔር ነክ ወይም ደግሞ ብሔሩን አጀንዳ በማድረግ የተለያዩ ማህበረሰብን የመሳብ፣ ማለት ያው ብሔር sensitive እንደሆነ ስለምናውቅ ከዛ አንጻር የሆነ financial cost ኡ እንዲቀንስል ብዬ አምናለሁ።
ለአሜሪካ ድምጽ ራዲዮ ደረጀ ደስታ ነኝ። ጤና ይስጥልን።